ሰላም ጤና ይስጥልኝ ውድ የቢኒ ቲዩብ ተከታታዮች፣ ለዛሬ የምንሰራው cream cake ነው። የሚያስፈልጉን ግብአቶች እነዚህ ናቸው ማለት ነው። እዚህ ጋር ዘይት አለን፣ ስኳር፣ ዱቄት፣ ሚሪንዳ፣ sugar፣ vanilla፣ baking powder እና አራት ሶስት እንቁላል ማለት ነው። እና ነጭ part ኡ እንደዚህ እናወጣና ስኳሩን አድርገን አንድ ላይ እንመታለን። ትንሽ ቫኒላ እናረግበታለን ግን ማለት ነው። ከስኳሩ ጋር ቫኒላ አለው የተወሰነ ነጭ እስኪሆን ድረስ እንመተዋለን። ይሄንን በዚህ መልኩ መትቼ ጨርሻለሁ። አሁን የቢጫውን ደግሞ ቢጫ part ኡን ደግሞ ከዱቄት ጋር ዘይቱን፣ baking powder አርገን አንድ ላይ እንመታለን ደግሞ ይሄንን ማለት ነው። ዘይት፣ ሚሪንዳ ካረግን በኋላ ማለት ነው አረፋ እስኪሆን ድረስ እንመተዋለን። ይሄንን ትንሽ ቫኒላ እናረጋለን። እዚህም እዛ ትንሽ አርግ ያለው እዚህ ጋም በምታዩት መልኩ ሚሪንዳውን መትቼ ጨርሼ ዱቄት አርግ ያለው ይሄንንም እንመተዋለን። Baking powder እናረጋለን። አንድ ላይ እናቀላቅላለን ማለት ነው። ይሄንን እናንተ ከፈለጋችሁ ሁሉንም ግብአቶች፣ ያው ብዙ ኬክ ሲሰራ እንደምናየው ሁሉንም ግብአቶች አንድ ላይ ማድረግ ትችላላችሁ። እኔ እንደዚህ ስለምወድ ነው። የሆነ የእንጀራ አይን የሚመስል ነው የሚሆነው መሀሉ ማለት ነው። ያው በክሬም ስለምሰራ በደንብ እንዲገባበት እንደዛ ስለፈለግኩ ነው እኔ እንደዚህ የምሰራው። ይሄንን ከስኳሩ ጋር አንድ ላይ በማሽን ሳይሆን በማንኪያ ባላችሁ ነገር ታማስላላችሁ፣ ቀስ ብላችሁ እስኪቀላቀል ድረስ ማለት ነው። ይሄን ያህል እንመታውና ያው እንደምታዩት ብዙ ያልወፈረ ነው። እንዳልኳችሁ እንደ እንጀራ መሀሉ እንደ እንጀራ እንዲመስል ስለፈለኩ ነው። ይሄንን እንቀላቅለዋለን ከዛኛው ጋር ማለት ነው። አሁን እናንተ ከፈለጋችሁ ያዝ ያረገና እንደምናውቀው ኬክ እንዲሆን ከፈለጋችሁ more ግማሽ የሚያክል ዱቄት መጨመር ትችላላችሁ። እኔ በአንድ ብርጭቆ ብቻ ነው እንትን ያልኩት ማለት ነው። ይሄን ቀስ ብላችሁ እንደዚህ ታቀላቅላላችሁ። ከዛ ተቀላቅሎ ሲያልቅ በምትጋግሩበት ገልብጣችሁ ያው oven መክተት ነው የቀረው ማለት ነው። እኔ oven ኤን በ180 ዲግሪ ነው፣ ያው ረጋ ብሎ እንዲበስል ስለፈለኩ እንትን ያልኩት። እንደዚህ ቀላቅዬ ጨርሻለሁ። አሁን መጋገሪያ ላይ ገለብጠዋለሁ ማለት ነው። አሁን መጋገሪያ ላይ ገልብጫለሁ። Oven ኣችንን ለኩሰን እንጨምራለን። ወደ ክሬም አሰራሩ እንገባለን። ድሪሞፕ አለኝ፣ ወተት አንድ ብርጭቆ፣ እኔ ሁለት ፓኬት ድሪም ነው የምጠቀመው። Sugar vanilla አለ። የፈለጋችሁትን ቫኒላ መጠቀም ትችላላችሁ፣ ግን ያለ ቫኒላ መስራት ትችላላችሁ። ድሪሞፕ already ሁሉ ነገር ስላለው ማለት ነው። ሁለት ፓኬት ላይ አንድ ብርጭቆ ወተት ነው የምጠቀመው። እንደዚህ ግማሹን አረግና ቀላቀላለሁ። ይሄንን ቫኒላ የተወሰነ ከፈለጋችሁ ነው። እዛኛው እንትኑ ላይ powder ኡ ላይ ስላለ ሁሉም ነገር አለማድረግም ትችላላችሁ ማለት ነው። አሁን ክሬሙ እስኪወፍር ድረስ እንደዚህ መትቼ ጨርሻለሁ። ግን የሚገርማችሁ እጅ እስኪገነጠል ድረስ ነው እንደዚህ ከ10 ደቂቃ በላይ እንዲወፍርና ወደ ላይ እስኪነካ ድረስ በማሽኑ እየመታሁት ማለት ነው። እንደዚህም ሲታይ የወፈረ ይመስላል፣ ግን በማንኪያ የሚዩት እናንተ የምትፈልጉትን መጠን ያክል ግዴታ መወፈር አለበት ክሬም። ግን እኔ በደንብ ነው የመታሁት ከምላችሁ በላይ።
እና ይሄንን ኬኩ እስኪቀዘቅዝ ድረስ ከ2 ሰዓት እስከ 3 ሰዓት ድረስ ፍሪጅ ውስጥ ነው የምናስቀምጠው። እንዲህ ከመታነው በኋላ more የያዘ ድርቅ ያለ እንዲሆን ክሬሙ ማለት ነው። ትኩስ ኬክ ላይ እንዳታረጉት። ትኩስ ሳይቀዘቅዝ ኬካችሁ ክሬም እንዳታረጉ። እንደምታዩት እዩት፣ ክሬሙ በጣም ነው የሚያምረው። በጣም ወፍሯል። More ደግሞ ፍሪጅ አስቀምጣችሁ ስታወጡት ይወፍራል ማለት ነው። እንግዲህ ይህን ፍሪጃችን እናስቀምጥና ኬካችን ከቀዘቀዘ በኋላ ድጋሚ እንገናኛለን ማለት ነው። ይኸውላችሁ እንግዲህ ኬክ ያልቆ እንደምፈልገው ሆኖልኛል። ግን የቂጡ part ትንሽ ደረቅ ስላለ ሁለት ብቻ ነው የማደርገው። ሶስት ነበር ላረግ የነበረው። ይሄ ያዘጋጀሁት ውሃ በስኳር የተበጠበጠ ነው እና ይሄንን እናርሰዋለን። ስትቆርሱት በጣም ስፖንጅ እንዲሆን እንደዚህ የበጠበጣችሁትን ስኳር በደንብ ታርሱታላችሁ። ሁለቱም ላይ የተቆረጠው ሁለቱም ኬክ ላይ በደንብ አርሳችሁ ነው ክሬም መቀባት የምትጀምሩ ማለት ነው። በዚህ መልኩ ሁለቱንም ቀብቼ ጨርሻለሁ። አሁን ክሬማችንን እንቀባለን ማለት ነው። እንደምታየው ክሬሙ እንደምፈልገው ሆኖልኛል። በደንብ ደረቅ ብሎልኛል ማለት ነው። ሁሉም ቦታ እንዲህ ታዳርሱና አትጨነቁ። ይሄንን ከታች ያለውን እንትን ማስተካከል ሁሉም ይንካው እንጂ ችግር የለውም። እንደዚህ ካረጋችሁ በኋላ ይሄንን ትደርባላችሁ ማለት ነው። ሁለተኛውን አሁን ሁሉንም ክሬም እገለብጥና ዙሪያውን አስተካክላለሁ። እና ለ decor እኔ ብዙም አልተጨነኩም። ዝም ብዬ ከላይ ብቻ እናንተ ማድረግ የምትፈልጉትን decor አድርጉ። እኔ decor ስላልፈለግኩ ዝም ብዬ strawberry jam ነው ያረኩት ከጎን፣ ምክንያቱም ስለማልፈልገው ጥለዋለሁ። እናንተ እንደምትፈልጉት አድርጉ። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩኝ። መልካም በዓል ይሁንላችሁ። እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያድርግልን። አመሰግናለሁ። Bye bye።